ሀይሚዬ ከምራቷ ጋር ዛሬ እንደዚህ ፏ ድምቅ ብላ መታለች ማለት ነው። እንግዲህ ብሩኬ አንዳንድ እያለ ቤተሰቦቹን በሙሉ አስተዋውቋታል። እኛም ይሁን ብለን ወደናል ማለት ነው። ሶፊያ እንግዲህ ልቤን እያመመኝ ነው ብላለች። እኔ ግን ሐኪም ቤት ሄዳ check ብትደረግ እላለሁ። ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። እንግዲህ ዛሬ ሀይሚዬ ከምራቷ ጋር ማለት ነው እንደዚህ እምር ድምቅ ብላ መታለች። የኔ ቆንጆ በርችልን እላለሁኝ። በቃ ማቶቿን በደንብ እየተግባባች ነው ገና ከወዲሁ ማለት ነው። እና ብሩኬ እንግዲህ አትብዘዝ፣ የፍቅር ጥያቄውን አቅርብላትና አላማችሁን አብራችሁ ሆናችሁ ታሳካላችሁ ማለት ነው። ምክንያቱም እሷም ቁም ነገረኛ አላማ ያላት እቅድ ያላት ልጅ ናት። አንተም እንደዛው ነው። በፍቅር ሆናችሁ ማሳካት ያረጋችሁትን ትችላላችሁ ማለት ነው። እናማ ዛሬ ይመጣሉ ጠብቁን ብለውናል። እንግዲህ እንጠብቃለን እኛ የማዳም ቅመሞች ሌላ ምን ምርጫ አለን? እና ትናንትና እንግዲህ እውነት ለመናገር ሶፊዬ ቪዲዮውን ልክ ጀምረው ጓደኞችን ተዋውቋቸው ብላ ሴቶቹ ለራሱ ብዛታቸው ከየት ከየት ነው ግን የሚያመጧቸው? እናም አላችኋለሁኝ ቪዲዮ ከዛ መሀል ያሳዘነ ጆስዬ ሚስኪን ብቻውን ወንዳይ እንዴ ልጅም አልታደለም እኮ። እና ያው አህሙም ጥሎት ስለሄደ በቃ እሱ ብቻ ነው ወንዱ። ገና ቪዲዮ ሲጀመር ልቤን አለች ማለት ነው። እና ሌላው ሌላ ነው። እኔ መጠንከር አልቻልኩም። በቃ እኔ ጠንክሬ ለሌሎች ምሳሌ መሆን ፈልግ ነበር፣ ግን ለብሼ ሲሄድ ስስቅ ከእነሱ ጋር ቪዲዮ ስሰራ ጤነኛ መስላችኋለሁ እና እኔ ጤነኛ አይደለውም እያመመኝ ነው ስትል ተናግራለች። እና እኔ ግን እንደምለው ማርያምን ሐኪም ቤት ወስዳችሁ ይች ልጅ ትመርመር፣ እኛም ፈልጋታለን። ህይወት ይቀጥላል። ሶፊዬ ወደ ራስሽ ተመለሽ። ጠንካራ፣ ጎበዝ፣ ብርቱ የሆንሽ ሆነሽ ለሌሎቹ መማሪያ መሆን ትችያለሽ ማለት ነው። ፍቅር በግዴታ አይደለም እና አንዳንድ ጊዜ እኛ አፍቃሪ ስንሆን እንጎዳለን፣ እኛ እንታመማለን። ወንድ ልጅ ነው በቃ እሱ እኮ እሷ ጥፋቷን አምናይ እሱ ጥፋተኛው እሱ ነው፣ ግን ጥፋቱን እሷ አምናለች ጥፋተኛ መሆኑን። ነገር ግን ይቅርታ ብጠይቀው ይቅርታዬን አልቀበልም ብሎኝ ነው እሱ መለያየት ነው የፈለገው። ገብቷቸዋል እዚህ ጋራ። እሱ ግን ለእኛ ምንድን ነው እየተዋደርን ተለያየን። ምን ማለት ነው? እየተዋደርን ተለያየን ማለት ነው። እና በጣም ነው ከባድ ነው፣ ያስጠላል። ቶፊቅ ግን በጣም የእውነት በጣም አናዶኛል። እኔ የሀገሬ ልጅም ቢሆንም የወንዜ ልጅም ቢሆንም ሶፊዬን በዚህ ልክ ስለጎዳሃት በጣም አዝኛለሁ። ምክንያቱም ጥፋቱን አጥፍተሃል፣ አምናሃል ጥፋትህን። ግን እሷ ጥፋትህ እንደ ጥፋትህ አድርጋ ይቅርታ፣ አሁንም ህይወታችንን ትዳራችንን አብረን እንቀጥል ብለሃለች። ነገር ግን አንተ እምቢ አልክ ማለት ነው። ግን የሴት ልጅ ግፍ አንድ ቀን የሆነ ቦታ ይጥልሃል እና ሶፊዬ ግን ወደ ሶፊ ስመለስ የራስሽን ህይወት፣ የራስሽን ስራ፣ የራስሽን ነገር ጠንካራ፣ ጀግና፣ ጎበዝ ልጅ ሆነሽ እሱን እንድታሳዩ ነው የምፈልገው። እንዴ የምን እንደዚህ መታመም ነው? በቃ ካልፈለገ አልፈለገም ነው። አብራችሁም አሁን በግድ ቢያስታርቁሽም አብራችሁም ብትሆኑም እውነት በቃ ትዳር አይሆንሽም ይሄ ልጅ ማለት ነው። ባጭሩ ትዳር ሊሆንሽ አይችልም። ለምኛ በዛ አጥፍቶ ይቅርታ ካደረግሽለት የሆነ ነገር ተናግሮ አንቺ ከሆንሽ ይቅርታ የምትጠይቂው ይህ በቃ ማለት አይሆናትም ባጭሩ እንደኔ ማለት ነው። እና ባለፈው ተናግራለች እሱ ጥፋት አጥፍቶ ይቅርታ ብለው ይቅርታዬን አልተቀበለኝም ብላለች ማለት ነው። እና ውዶችዬ ለማንኛውም ለቤት አዲስ የሆናችሁ subscribe like አድርጉ። ሶፊዬ የኔ የዋህ የኔ ውድ የእውነት አይዞሽ፣ ግን ሐኪም ቤት ውሰዷትና check ትደረግ እናቴ። ይሄ ስደት ላይ የሙቀቱ ፀሐዩ፣ ብርዱ፣ ምኑ የተፈራረቀበት ሰውነት ባይ እንትን ልቤን ባትል ነበር የሚገርመው። እና የራሷ የሆነ ችግር አለባት ይቺ ልጅ። አንድ ቀን ጸጥ እንዳትል አደራ ሐኪም ቤት ውሰዷት።